ሰኔ 11 2014 ዓ.ም በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ በነበረው የጸጥታ ችግር የተፈናቀሉ ዜጎች በአጠቃላይ ወደ 12,000 የሚጠጋ እንደሆነ የዞኑ አስተዳደር በወቅቱ ገልጾ ነበር። ከቶሌ ቀበሌ የተፈናቀሉ የተወሰኑ ሰዎች በቶሌ ከተማ እንዲሁም ሌሎች ወደ አርጆ ጉደቱ ከተማ ሸሽቶ እንደነበረም የቡሳ ጎነፋ ኦሮሚያ የምዕራብ ወለጋ ዞን ቅርንጫፍ ኃላፊ ወይዘሮ ነጻነት አለማየሁ አስረድተዋል። የዞኑ አስተዳደር ባደረገው ማጣራት ከቶሌ የተፈናቀሉና ወደ ሌላ ስፍራ የሸሹ ዜጎች 600 የሚደርሱ ሲሆን በቶሌ ቀበሌ አቅራቢያ በምትገኘው የቤኒሻንጉል ጉሙዝ ክልል አንዲት ቀበሌ ሴኔ የተባለች ስፍራ የተፈናቀሉ በሺዎች የሚቆጠሩ ዜጎችም በአርጆ ጉደቱ ተጠልሎ እንደነበር ገልጸዋል። ከግምቢ ወረዳ ቶሌ ቀበሌ ተፈናቅለው በአርጆ ጉደቱ መጠለያ ጣቢያ የነበሩ በሙሉ ወደ ቀያቸው መመለሳቸውንና በአሁኑ ጊዜ ወደ 6000 ለሚደርሱ ዜጎች ድጋፍ በቶሌ ቀበሌ መዳረሱን አመልክተዋል።
ተፈናቃዮቹ አርጆ ጉደቱ ላይ ነበር። ያኔ ቁጥሩ ትንሽ በዛ ይላል። እንደ ዞናችን ኮሚቴ አቋቋመን ቁጥሩን ስናጣራ ከቶሌ የተፈናቀለ 140 አባወራ ብቻ ነበር። ሌላው ተፈናቃይ በቶሌ እና ዲዴሳ መሀል የቤኒሻንጉል ክልል አለ፣ ሰኔ የሚባል ቦታ ስላለ 801 አባወራ ከሰኔ ነው የተፈናቀለ ማለት ነው። አርጆ ላይ ተፈናቅሎ ያሉትን እኛ ወደ ቶሌ መልሰናቸዋል ማለት ነው። አንድም ሰው ሳይቀር 140 አባወራ ወደ 680 ቤተሰብ ጋር ወደ ቶሌ ተመልሰዋል። ከመንግስትም የተላከላቸው እህል ለመጠለያ የሚሆን ድንኳን እዛ ቶሌ ላይ ነው ያለ። መጠለያ ያለው ሰው ወደ ቤቱ ተመልሷል። ግን የተቃጠሉ ቤቶች ስላሉ ያለ ተቃጠለው ቤት ለሌለው ሰው ደግሞ እዛ ቀይ መስቀልም ድንኳን አድርሶላቸው ነበር። እዛው ነው ያለ ማለት ነው። ሁሉም ሰው ወደ 96 ቤት ተቃጥሏል ተብሎ ነበር። ለእነሱ ደግሞ መጠለያ እንዲሆንላቸው አንዳንድ ነገሮች ሸራ፣ ድንኳን ደርሶላቸዋል። እኛ ይህንንም ደግሞ ለመንግስት አሳውቀናል። ለወደፊቱ ቤቱ ይሰራላቸዋል ማለት ነው።
በግምቢ ወረዳ ቶሌ ቀበሌ በወቅቱ በደረሰው ጥቃት መኖሪያ ቤታቸው ሙሉ በሙሉ እንደወደመባቸው የነገሩን ነዋሪ በቀይ መስቀልና አደጋ ስጋት ስራ አመራር ወይም ቡሳ ጎኖፋ በኩል የተወሰኑ ድጋፍ ማግኘታቸውን ተናግረዋል። ወደ ቶሌ ሲመለሱ መኖሪያ ቤታቸውን ጨምሮ ያላቸው የቁም እንስሳትና እህል መውደሙንም አብራርተዋል።
ምን አሁን ሸራ አንዳንድ ኮሸሮች ምናምን ምናምን መጥቶልናል። እንደው አንተ አጥጋቢ ያው ሩዝም ያው 2 ኪሎ 2 ኪሎ እንካፈላለን። መቼ ነው የተካፈልነው? ያው ሸራ ምናምን እንኳ ያው ቤቱ ለተቃጠለም አልተቃጠለም ዝም ብለው ሰጡ። እንደማንም ወዲያ ሰልሳው የሚባል ቦታ ላይ እዛ ላይ ያሉ ብርድ ልብስና አንዳንድ ልብስም ሸሚዞችም ምናምኖችም እየደረሰው አለዋል።
በቶሌ ቀበሌ ስልሳው የሚባል መንደር ነዋሪ እንደሆኑ የተናገሩት ሌላው የአካባቢ ነዋሪም በጥቃት ወቅት ሶስት የቤተሰባቸውን አባላት እንዳጡ ጠቁመዋል። ሰብአዊ ድጋፍ በመንደራቸው እንደተሰጣቸውም ገልጸዋል።
የተለያየ ነገር እያገኘን ነው። ሸራም ይኸው ሁሉም እያንዳንዱ ሰው ቤት የተቃጠለበት ሰው አግኝቷል። ያው ሰዓቱ የዝናብ ሰዓት ስለሆነ ማለት ነው። ባይሟላም አሪፍ ነው። በቃ መንግስት ተገኝቷል። መንግስት በስነ ስርዓት ከዛ ድጋፍ አለ የመስጠትና የሚሰጡ ሰዎች ላይ ነው እንትን ያለው መንግስት ምንም ቅሬታ የለም። በጣም እኔ ራሴ እንደማየው ከሆነ በጣም አሪፍ።
በሰኔ 11 2014 ዓ.ም በግምቢ ወረዳ ቶሌ ቀበሌና በቤኒሻንጉል ጉሙዝ ክልል ሰኔ ቀበሌ በደረሰው ጥቃት የበርካታ ሰዎች ሕይወት መጥፋቱ ሲዘገብ ቆይተዋል። በቤኒሻንጉል ጉሙዝ ክልል ቦሎጅ ጋንፎ ወረዳ ሴኔ ቀበሌ የደረሰውን የጉዳት መጠን ከቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን መረጃ ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም። በወቅቱ በቶሌና አካባቢው በነበረው የጸጥታ ችግር 338 ሰዎች ሕይወት መጥፋቱን መንግስት ይፋ አድርገዋል። ለDW ዘገባ ነጋሳ ደሳለኝ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዳውሮ ዞን ከሚገኙ 10 ወረዳዎች ስድስቱ ሰፊ የድንጋይ ከሰል ማዕድን ክምችት እንዳላቸው ይነገራል። በዞኑ ከሚገኙ ወረዳዎች አንዱ በሆነው ተርጫ ዙሪያ ወረዳም በአራት የማዕድን አምራች ኩባንያዎችና በስምንት ማህበራት የተደራጁ ከ500 በላይ የአካባቢ ወጣቶች ከያዝነው ዓመት አጋማሽ ጀምሮ በምርት ሂደት ላይ ይገኛሉ። የከሰል ማዕድን ምርት ስራው ሲጀመር ከሽያጩ የሚገኘው ትርፍ 70% ለኩባንያዎቹ፣ 30% ደግሞ ለማህበራቱ እንደሚሆን በውል ላይ የተመሰረተ ስምምነት መገባቱን ከዞኑ ውሃ ማዕድንና ኢነርጂ መምሪያ የተገኘው መረጃ ያመለክታል። ባለፉት 6 ወራት 32,000 ቶን የከሰል ማዕድን ተመርቶም በኩባንያዎቹ አማካኝነት ለሽያጭ መቅረቡን ንዋንና ለውጥ የተባሉ የወጣት ማህበራት ሊቃነ መናብርት የሆኑት ዳዊት ደስታና እዝቅኤል ተረፈ ይናገራሉ። ይሁን እንጂ የወጣት ማህበራቱ እስካሁን በውሉ መሰረት ሊያገኙ የሚገባቸውን ክፍያ አላገኙም። ኩባንያዎቹም ማቅረብ የነበረባቸውን የሽያጭ ሰነዶች አላቀረቡም። በዚህም የተነሳ የማዕድን ምርት ሂደቱ ግልጽነት የጎደለውና ለምዝበራ የተጋለጠ እንዲሆን አድርጎታል ይላሉ የማህበራቱ ሊቃነ መናብርቶች።
ባለሀብቶቹ ከዚህ ፋብሪካ ወስደው የገቡበትን የዋጋውንም ይሁን የኳሊቲውንም ስምምነት ሰነድ ያመጣል ተብሎ ነበረ። ከአንድ site ውጭ ሶስቱ ሌሎች ሁሉ በደላላ ወይም በ agent ነበር የሚሸጥ የነበረው።
ከፍተኛ የሆነ የዋጋ ማጭበርበርም እንዳለ፣ ይሄ ደግሞ አገር አቀፍ ላይ ከታክስ ስወራ ጋርም አካባቢ ተጠቃሚነት ጋርም የወጣቱ 30% ጋርም በጣም ችግር ተጽዕኖ የሚፈጥር ነው። ይሄ ነገር ግልጽ አይደለም ብለን ለመንግስት ጥያቄ ብናቀርብም ከመንግስት በኩል ምንም ምላሽ ሊሰጠን አልቻለም።
የማህበራቱ ሊቃነ መናብርቶች ዳዊትና ሕዝቅኤል መንግስት ሊያደርግ ይገባል ያሉትንም ተናግረዋል።
ለ6 ወር ለ7 ወር የቆየ ማህበር ምንም 30% የሚባል ትርፍ የለውም ማለት ነው ባጭሩ። ስለዚህ ምንድነው የኛ ጥያቄ? እስካሁን የተሰራው ስራ ኦዲት ይደረግና ትርፋችን ምን ያክል እንደሆነ ማወቅ እንፈልጋለን።
ይሄ መጀመሪያ ዋጋው ይስተካከል ነው የኛ። አሁን የኛ በኪሎ ካሎሪ ነው የሚሸጠው ከሰሉ ነው እና ኪሎ ካሎሪውን እናውቃለን፣ ግን የተበላሸው ውጤት ስለመጣ ውጤቱ ይስተካከል ነው መጀመሪያ። ሁለተኛ ደግሞ ተስተካክሎ ኦዲት ተደርጎ ለእኛ ገንዘቡ እንዲከፈል ነው።
ዶቼ ቬሌ DW በስልክ ያነጋገራቸው የዳውሮ ዞን ውሃ ማዕድንና ኢነርጂ መምሪያ ኃላፊ አቶ ዮሐንስ ዋዳም የከሰል ድንጋይ ምርቱ ለኃይል አገልግሎት ለሲሚንቶ ፋብሪካዎች እየቀረበ እንደሚገኝ ተናግረዋል። ኩባንያዎቹ ምርቱን በቀጥታ ለፋብሪካ ከማቅረብ ይልቅ በወኪሎች አማካኝነት እያቀረቡ እንደሚገኙና ለዚህም የገቡትን ጥቅል የሽያጭ ውል ሰነድ ማቅረባቸውን የጠቀሱት ኃላፊው ስለ ማህበራቱ ክፍያም ተከታዩን ብለዋል።
ከዛች ከትርፉ ከተጣራ ትርፍ ለወጣቱ 30% ነው የሚደርሰው እና እሱን አሁን ሰሞኑን የጀመርናቸው ነጥቦች አሉ። ቶሎ ኦዲት አድርጉና የወጣቱን ድርሻ አስገቡ የሚለውን ደብዳቤም ጭምር ለእነሱ ልከናል በ address።
ዶቼ ቬሌ DW በወጣት ማህበራቱ ቅሬታ ዙሪያ ካነጋገራቸው ኩባንያዎች መካከል የኪቶራ ዳውሮ ኩባንያ ስራ አስኪያጅ አቶ ነሲቡ ተርፋሳ ግን ተከታዩን ብለዋል።
ተጠቃሚነቴን በተመለከተ በጣም ግልጽ፣ የሚጠቀሙት የሚታወቅ፣ የተመረተው እነሱ የሚቆጣጠሩት የእነሱ ኮሚቴ የሚቆጣጠር ነውና የተጫነው የሚሸጥበት ዋጋውን በጣም ግልጽ ነው። ክፍያን በተመለከተ 30% ወዲያውኑ አይደለም ለወጣት የሚከፈለው። ደረሰኞች በሙሉ ይሰብሰቡና የዳውሮ ዞን ገቢዎች ኦዲት ያደርጋል። ያሉት ወጪ ዝርዝሮች በሙሉ ይቀርባል። የማምረቻ ወጪ ይወጣል። አካባቢው ልማት የወጣ ወጪ ይወጣል። Royalty ክፍያ ይወጣል። ከዛ በኋላ ከትርፉ 30% ለወጣቶች ይሰጣል። ምንም የሚቀርበት ምንም አግባብ አይኖርም።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የማዕድንና ኢነርጂ ኤጀንሲ ስራ አስኪያጅ ኢንጂነር ፍቅሬ ኃይሌም በከሰል ድንጋይ ማዕድን ምርት ዙሪያ የሚታዩ ክፍተቶችን ለማስተካከል እየተሰራ ይገኛል ብለዋል።
የድንጋይ ከሰል ዋጋ ጋር ተያይዞ ያለ ጉዳይ ትክክል ነው። ባለሀብቶች ካመረቱ በኋላ ግልጸኝነት የለውም የሚል ነገር ከዞኖችም መረጃዎች እየመጡ ነው። እነዚህ ነገሮች በቀጣይ እንዴት እየተሰራ እንደሆነ ከዋጋ ጋር ተያይዞ ያሉ ጉዳዮችን በጥናትም በመግባባትም ይህን ነገር ወደ ስራ ለማስገባት እኛም ከዞኑ ጋርም እየተነጋገርን ያለ ነው። እንደ አጠቃላይ ግን በዚህ ስራ አዲስ ከመሆኑ ጋር ተያይዞ ግንዛቤ በደንብ መጨበጥ አለበት። ከድንጋይ ከሰል ጋር ከማዕድን ጋር በቀጣይ በስፋት ለመስራት የውይይት መድረኮችን ፈጥረን ስራው በአግባቡ እንዲሰራ የሚችልበት ሁኔታ ለመፍጠር እየሰራ ነው ያለ ነው። አሁን ለእኛ በእርግጥ እንደ ክልል አልተከፈለም የሚል ቅሬታ ለእኔ የደረሰኝ የለም። ስለዚህ እነዚህ ነገሮችም ካሉ በቀጣይ ዞኖች ጋር በመገናኘት በመነጋገር ለመፍታት ጥረት እናደርጋለን።
ለዶቼ ቬሌ DW ዘገባ ሸዋንግዛው ወጋየሁ።
የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ በሰጡት ጋዜጣዊ መግለጫ እንዳመለከቱት ክልሉ ባለፈው ዓመት ትምህርት ላይ በተሰጠው ልዩ ትኩረት አመርቂ ያሉት ውጤት ተመዝግበዋል። ይሁንና የድርቅና ጸጥታ ችግሮች አልፎ አልፎ የትምህርት ዘርፉ ላይ ጥላ ማጥላቱን አልሸሸጉም። ባለፈው ዓመት በመላው ሀገሪቱ ባጋጠመው የጸጥታ ችግር ምክንያት 54 ሺህ ተማሪዎች በመጀመሪያው ዙር የ12ኛ ክፍል ብሔራዊ ፈተና መፈተን ባለመቻሉ ከኦሮሚያ ብቻ 21 ሺህ ገደማውን ዳግም መፈተን መቻሉን አስታውሰው ከዚህም ውስጥ ከተወሰኑት ውጪ በርካቶቹን ወደ ትምህርት ገበታቸው ማስገባት መቻሉን ተናግረዋል። ባለፈው ሳምንት የተጠናቀቀው የዘንድሮ የስምንተኛ ክፍል የሚኒስትሪ ብሔራዊ ፈተናንም በማስመልከት በምስራቅና በምዕራብ ወለጋ አራት ወረዳዎች ፈተናውን መስጠት አለመቻሉን ያመለከቱት።
ጸጥታ ችግር ያጋጠመን አካባቢዎች ላይ የተማሪ መቋረጥ አጋጥሟል። የተመለሱ ተማሪዎችም አሉ። ነገር ግን ከአጠቃላይ ተማሪ ስናነጻጽር የዚህ ተማሪዎች ቁጥር insignificant ወይም በጣም አናሳ ነው ማለት እንችላለን። ይሁንና እነዚህ ተማሪዎች የጸጥታ ሁኔታቸው በሚሻሻሉበት ጊዜ አሁንም የቀሩ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ይደረጋሉ። የተመለሱም አሉ ማለት ነው። በተመሳሳይ አሁንም በስምንተኛ ክፍል plan B ለመስጠት የተገደድንባቸው ወደ አራት ወረዳዎች አሉ። እነዚህ ተማሪዎች በአካባቢያቸው እየተማሩ ተጨማሪ tutorial እያገኙ የሰላም ሁኔታ በሚመለስበት ጊዜ ወደ ትምህርት ቤቱ የሚመለሱ ይሆናል።
በኦሮሚያ በሚስተዋለው የጸጥታ ችግር የተጎዱ ትምህርት ቤቶች መኖራቸውን የገለጹት ዶክተር ቶላ በሪሶ ኢፈበሩ በተሰኘው የሁለተኛ ደረጃ ትምህርት ቤቶች ግንባታ ውስጥ ከሚካተቱት በጉጂና ምዕራብ ሸዋ ጉዳት የደረሰባቸው ትምህርት ቤቶችን በማሳያነት አንስተዋል።
ንብረታቸው የተዘረፉም ትምህርት ቤቶች አሉ። እነዛን ትምህርት ትምህርት ቤቶች መልሶ ለመገንባት በሁሉም ክልል ትምህርት ሚኒስቴር እንደ አጠቃላይ ገንዘብ እያሰባሰበ ነው። እኛም ገንዘብ አሰባስበን የአካባቢዎቹ ጸጥታ ሙሉ በሙሉ ሲመለሱ እነዛን ትምህርት ቤቶች ጠግነን ወደ ስራ የምናስገባ ይሆናል። በጸጥታ ምክንያት ሳይሰሩ ወይም ሙሉ በሙሉ ሳይጠናቀቁ የቀሩ ሁለት ትምህርት ቤቶች ናቸው። እነዚህ በምዕራብ ሸዋ ጮቢ በሚባል አካባቢና በጉጂ አካባቢ ቡሌ ሆራ ወረዳ ጋሊሳ ነጌሶ የሚባል ትምህርት ቤት ነው። የጮቢም ትምህርት ቤት፣ የፈቦሮ ትምህርት ቤት፣ እነዚህ ሁለት ትምህርት ቤቶች almost ወደ ማለቅ ሄዶ በከፊል የተጎዱ ናቸው። እነዛን ትምህርት ቤቶች ጨርሰን ስራ የምናስጀምርበት ይሆናል።
በ2014 ዓ.ም የትምህርት ዘመን 10.7 ሚሊዮን ተማሪዎችን ወደ ትምህርት ቤት ማስገባት መቻሉን ዶክተር ቶላ ገልጸዋል። ይህም ከእቅዱ አንጻር 92% ነው ብለዋልም። በክልሉ ያጋጠመውን ድርቅና የጸጥታ ችግር እንዲሁም የኮቪድ ዓለም አቀፍ ወረርሽኝ ተጽዕኖን ተከትሎ ግን 6% አካባቢ የሚገመቱ ተማሪዎች ከትምህርት ገበታቸው መቅረታቸው ነው የተገለጸው።
በትምህርቱ የሰራናቸው ስራዎች በጣም ጥሩ ስለሆኑ፣ ኦሮሚያ ብቻ በትምህርት ሴክተር ጥሩ ስለሰራ ደግሞ ይሄ ሀገር ሊያድግ ስለማይችል ልምዱ እንዲሰፋ እንፈልጋለን ማለት ነው። እንደ ስኬት የምንወስደው መምህራኖቻችን ባለፈው ዓመት በሙሉ ስልጠና ወስደዋል። ተማሪዎቹን ማገዝ እንዳለባቸው፣ የፈለገ አስቸጋሪ ሁኔታ ውስጥ ቢኖሩ የነሱ product ተማሪዎቻቸው ስለሆኑ ተማሪዎቹን በማገዝ በሀገር አቀፍ ፈተና 52.8% ተማሪዎች ከፍተኛ ትምህርት መግባት ችለዋል ማለት ነው። ይህ በጣም ትልቅ achievement ነው። ትምህርት ጥራት የመጨረሻው የሚለካ በተማሪ ውጤት ስለሆነ ይሄ እንደ ትልቅ የትምህርት ስኬት እንወስዳለን።
ሌላው የኃላፊው መግለጫ ያተኮረው ክልሉ ባለፈው ዓመት ከፍተኛ በጀት ይዞላቸው የጀመረው የሁለተኛ ደረጃና ልዩ አዳሪ ትምህርት ቤቶች ግንባታ ነው። በዚህም እፈበሩ በተሰኘው የሁለተኛ ደረጃ ትምህርት ቤቶች ግንባታ 100 ያህል ትምህርት ቤቶች መገንባታቸውን ገልጸው ይህም የክልሉ የተማሪዎችን ቅበላ አቅም በ100,000 ለመጨመር ያስችላል ነው ያሉት።
እንግዲህ 100 የኢፈቦሩ ትምህርት ቤቶች ተገንብቷል። ይሄ በአንድ ዓመት ዲዛይን ተደርጎ ተሰርቶ ተማሪዎችን የተቀበለ ነው። ሰበት boarding school ወይም ልዩ አዳሪ ትምህርት ቤቶች የምንላቸው በተለያዩ የኦሮሚያ ክፍል የተሰሩት ብዙ facility የተሟላላቸው፣ ሌሎቹ ደግሞ ልዩ ትምህርት ቤቶች የምንላቸው ባሉበት ሁኔታ ተደራጅተው ከፍተኛ ነጥብ ያላቸውን ተማሪዎች ተቀብሎ የሚያስተምሩ ትምህርት ቤቶች ናቸው። ስለዚህ የኢፈቦሩ ፕሮጀክት ትልቁ ስኬታማ የሆነ ፕሮጀክት ነው። ሌላው ቡኡራ ቦሩ ነው። ቡኡራ ቦሩ ሲባል purely በህዝብ የሚሰራ ነው። የዜጎች አገልግሎት እስከ አምስተኛ ክፍልም አልፎ አልፎ ልጆች ስማቸውን መጻፍ የማይችሉበት፣ ማንበብ የማይችሉበት ሁኔታ ያጋጥም ነበር። ይህንን ችግር ስለተረዳን ኦሮሚያ ውስጥ 12,000 መዋለ ህጻናት እንደሚያስፈልጉ ከግምት ወሰድን። መንግስት ለኢፈቦሩ የመደበው 6 ሚሊዮን ብር ነው። የህዝቡ ደግሞ 16.7 ነው። ስለዚህ የመንግስትን ሁለት ጊዜ እጥፍ ያህል ነው የህዝቡ ተሳትፎ ማለት ነው። ቡኡራ ቦሩና ኢፈቦሩ የትምህርት ቤት ብሎኬት የመደርደር ሳይሆን ትውልድ የመገንባት።
በኦሮሚያ ክልል በምግብ እጥረት ሳቢያ 2.2 ሚሊዮን ተማሪዎች ለአእምሮ መቀንጨር መዳረጋቸው ነው የሚታመነው። ለዚህም የጤና ሚኒስቴር ጥናትን በዋቢነት ያቀረቡት የክልሉ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ይህን ችግር ለመቅረፍ እስካሁን በቆላማ አካባቢዎች ይደረግ የነበረውን የ700 ሺህ ገደማ ተማሪዎች ምገባ በሁሉም እስከ አራተኛ ክፍል ባሉ ትምህርት ቤቶች 7.5 ሚሊዮን ተማሪዎችን ተደራሽ ለማድረግ ታቅደዋል ነው ያሉት። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።